ይህ ስም ለዘላለም እስከ ዘላለም እንዲረሳ እናጥፋቸው ማለት አሁን አንዳንድ የእስራኤል ጠላቶች በግልጽ እንደሚናገሩት ሁሉ እስራኤልን ከካርታ ላይ ፍቆ የማጥፋት ጩኸት ነው። ይሄ ጩኸት አሳፍ ይሄን የተገለጠለት፣ አሳፍ ይሄን የተመለከተው ማለት ነውና ደግሞ የእስራኤል ስም አይታሰባሉ። ጠላቶች ብሎ አሳፍ የእግዚአብሔር ጠላቶች ካደረጋቸው በኋላ የእግዚአብሔር ጠላቶች ምን የሚያደርጉ ናቸው ሲባል ሕዝብ ግን ከሕዝብ መሀል ምን እናድርገው? እናጥፋው፣ የእስራኤልም ስም አይታሰብ የሚሉት አሁን ጠላትነታቸው ለሕዝቡ ነው። ነገር ግን ጠላትነታቸው ከሕዝቡ ጋር ብቻ ሳይሆን ከማን ጋር ነው? ሕዝቡን ከመረጠው፣ ሕዝቡን ከጠራው፣ እስራኤልን ካከበረው፣ እስራኤልን ከባረከው ከእስራኤል አምላክ ከእግዚአብሔር ጋር ነው ጠላትነታቸው ማለት ነው። ይህ በጣም የሚገርም ነገር ነው። ምክንያቱም እግዚአብሔር አብርሃምን ምን ብሎታል? የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ አለው። ስለዚህ አብርሃምን የሚባርኩትን እግዚአብሔር ምን ያደርጋል? ይባርካል። አብርሃምን አለመባረክ ለእግዚአብሔር ጠላት መሆን ነው። እግዚአብሔር ምን ያደርጋል? ይረግማል ማለት ነው። እግዚአብሔር ያጠፋል ማለት ነው። ይሄ ኪዳን ያህዌ የተናገረው ኪዳን ነው። ለአብርሃም የሰጠው ኪዳን ነው። ይሄ ለልጅ ልጆቹ ይሄ ኪዳን ሆኗል ማለት ነው። ስለዚህ እግዚአብሔር የባረከው ሕዝብ ጠላት መሆን የማን ጠላት መሆን ነው? እግዚአብሔር ጠላት መሆን ነው። ታስታውሳላችሁ ቅዱሳን፣ በላም እስራኤል እንዲባርካቸው እንዲረግማቸው ሞዓባዊው ባላቅ በጠራው ጊዜ በላም እስራኤልን ለመርገም ሟርቱ ማሟረት ጀመረ። ነገር ግን ማሟረት ማን ነው መራገም አልቻለም። ነገር ግን ምን ማድረግ ጀመረ? መባረክ ጀመረ። መባረክ ቀጠለና መጨረሻ ላይ ምንድን ነው ያለው? እንድትባርካቸው ሳይሆን እንድትረግማቸው ነው የጠራው። አንተ ግን ባረካቸው፣ ምን እያደረክ ነው ሲለው ያኔ በላም ምን ብለው ነው የመለሰው? እግዚአብሔር የመረቀውን እግዚአብሔር የባረከውን እንዴት ረግማለሁ አለ። ይህ ሰው አስቡ፣ ሟርተኛ ሰው ነው። እግዚአብሔር የባረከውን እግዚአብሔር የመረቀውን ምን አለ? ቤት ሙሉ ወርቅ ብትሰጠኝ እንዴት አድርጌ ረግማለሁ አለ። ዛሬ አንዳንድ ሰው እስራኤልን ሲረግሙ እስራኤል ላይ ያላቸው ጥላቻ ቤት ሙሉ ወርቅ አይደለም፣ ምንም በሌለበት በአየር ላይ ነው የሚጠሏቸው፣ በአየር ላይ ነው የሚራገሙት። ነገሩ ከእስራኤል ጋር አይደለም፣ ጉዳዩ ከእግዚአብሔር ጋር ነው። የእግዚአብሔር የባረከውን አለመባረክ ጠላትነቱ ለእግዚአብሔር ሳይሆን ማን ለእስራኤል ሳይሆን ለእግዚአብሔር ነው የሚሆነውና ከሕዝብ መሃል እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ ይላል። እንግዲህ ምናልባት በዚህ በቴሌቪዥን ፕሮግራም ላይ ያላስተላለፍነው፣ በወቅታዊ መረጃዎች ላይ ደጋግመን ያስተላለፍነው፣ በቅርብ ጊዜ በአሜሪካን ሀገር ኮሎምቢያ ዩኒቨርሲቲ ተጀምሮ በመላው አሜሪካና ከአሜሪካም አልፎ በብዙ ሀገር እስከ ጀርመን ድረስ የደረሰ እስራኤልን የመቃወም፣ ፍልስጤማውያንን ወይም ደግሞ ጋዛውያንን ወይም ሐማስን የመደገፍ እንቅስቃሴ ወይም ሰልፍ በተማሪዎች ይካሄድ ነበረ። እና በዛ ከባድ የሆነ አሜሪካንን ሲያንቀጠቅጥ በነበረው ሰፊ የሆነ ሰላማዊ ሰልፍ ላይ፣ ንቅናቄ ላይ ወይም pro Palestine ሰልፍ ላይ የነበረው ነገር አንዱ መፈክር ምንድን ነው? From the river to the sea Palestine የሚል ነው። ስለዚህ ከወንዙ እስከ ባህሩ ድረስ የፍልስጤም ግዛት ነው የሚል ነው። ይሄ ማለት ሙሉ በሙሉ እስራኤልን ከካርታው ፍቆ የማጥፋት መፈክር ነበር ሲሰማ የነበረው ማለት ነው። ስለዚህ አሁንም ምንድን ነው እዚህ ጋር የሚለው? ይሄ ቃል ነው የተፈጸመው። ምን አለ? ከህዝብ መሃል እናጥፋቸው፣ የእስራኤል ስም ለዘላለም ምን አይበል አይታሰብ፣ አይታሰብ አሉ ነው የሚለው። የእግዚአብሔር ጠላቶች እንደዚህ አሉ። በአንድ ሆነው በአንተ ላይ ተማከሩ። አንድ ሆነው በአንተ ላይ ምን አሉ? ተማከሩ። በአንተ ላይ ቃል ኪዳን አደረጉ። የተማከሩት በማን ላይ ነው? በእግዚአብሔር ላይ። ቃል ኪዳን ያደረጉት በማን ላይ ነው? በእግዚአብሔር ላይ። ከዛ በኋላ ምን አለ? እነማን ናቸው እነዚህ? በብዛት የሚገልጻቸው እነማን ናቸው ሲባል ኤዶማውያን፣ የኤዶማውያን ድንኳኖች፣ የኤዶማውያን ድንኳኖች፣ እስማኤላውያን፣ ሞዓብ፣ አጋራውያን፣ ጌባል፣ አሞን፣ አማሌቅ፣ ፍልስጤማውያን ከጢሮስ ሰዎች ጋር፣ አሶር ከነሱ ጋር ተባበረ። አያችሁ፣ ለሎጥ ልጆች፣ የሎጥ ልጆች ማን ናቸው? ሞዓብና አሞን ናቸው። ለሎጥ ልጆች ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶን ወንዝ እንደ ኢያቢስ አድርግባቸው ብሎ እግዚአብሔር ቀድሞ በእስራኤል ፊት የወጡትን ጠላቶች እንዳጠፋቸው አጥፋቸው በማለት አሳፍ እነዚህን የእስራኤል ጠላቶች ምን ያደርጋል? ይራገማል ማለት ነው። እንግዲህ ምናልባት እነዚህ አገሮች በስም የተለዩ አገሮች አሉ። ለምሳሌ የኤዶማውያን ድንኳኖች የሚላቸው እነዚህ ፍልስጤማውያን እንደሆኑ ይነገራል እና ዮርዳኖሳውያንን የሚጨምር ነው።
ጌባል እና ጢሮስ የሚላቸው ደግሞ ሂዝቦላ አሁን በከፍተኛ ደረጃ እስራኤል ጦርነት የገጠመችው የሂዝቦላና Southern ሊባኖስ ወይም ደግሞ ደቡብ ሊባኖስ እንደሆነ ይነገራል። ከዛ ፍልስጤም ብሎ ራሱን ችሎ ሐማስን ይጠቅሳል። በከፍተኛ ደረጃ ከባለፈው በፈረንጆች 2023 ጥቅምት 7 ጀምሮ እስካሁኑ 2024 ጥቅምት ድረስ ለአንድ ዓመት ያህል የዘለቀ ያልተቋረጠ ጦርነት እስራኤል ከሐማስ ወይም ከፍልስጤም ጋር አድርጋለች እና ሐማስን ለማንሳት ነው። ከዛ አጋራውያን ይላል። አጋራውያን የሚላቸው የአጋር ልጆችን ነው። እነዚህ የአጋር ልጆች ግብፃውያን ናቸው። ምክንያቱም አጋር የግብፅ ሴት ናት። አብርሃም ወደ ግብፅ በወረደ ጊዜ ይዟት የመጣት ሴት ናት ማለት ነውና አጋራውያን ይላቸዋል። ቀጥሎ እስማኤላውያን ይላል። እነዚህ እስማኤላውያን የምንላቸው አብርሃም ከአጋር የወለደው ልጅ ነው። እሱም የሳውዲ አባት ነው፣ ወይም ደግሞ የሳውዲ አረቢያ አባት ነው። የእስልምና መሰረቱ ሳውዲ እንደመሆኑ መጠን ይሄ እስማኤላውያን የሚባሉት የሳውዲ ሰዎች ናቸው ማለት ነው። አማሌቅ የሚለው ሲና አካባቢ የሚኖሩ አረቦች ሲሆኑ፣ አሶር የሚለው ደግሞ በእስራኤል አጠገብ የምትገኘው ሶሪያን የሚያሳይ ነው ማለት ነው። አንዳንዶቹ በቀድሞ ስማቸው አሁን የተለዩ አሉ ማለት ነውና እነዚህ እስራኤል የከበቡ የአረብ ሀገራት ናቸው። እነዚህ እዚህ ጋር የተጠቀሱ ወደ 10 የሚጠጉ ሀገራት በአንድ ላይ ምን አሉ ማለት ነው። እስራኤል ምን በለው ስም አጠራሩን እናጥፋ፣ እስራኤል ሕዝብ ሆኖ እንዳይቆጠር ከህዝብ መሃል ምን እናድርገው አሉ፣ እናጥፋ አሉ ማለት ነው። እንግዲህ የነዚህን ሀገሮች በጣም በእስራኤል ዙሪያ ያሉ ሀገሮችን መፈክር በከፍተኛ ደረጃ የምታቀነቅነውና ለምሳሌ በሐማስ፣ በፍልስጤሙ ሐማስና በደቡባዊ ሊባኖስ ባለው ሂዝቦላ ላይ ሙሉ አቅሟን የምትጠቀመው ቀንደኛ የእስራኤል ጠላት የሆነችው ኢራን አለች ማለት ነውና ኢራን በከፍተኛ ደረጃ ካሁን በአሁኑ ሰዓት ከእስራኤል ጋር ፊት ለፊት ጦርነት የገጠመችበት ጊዜ ነው ያለችው። እንግዲህ በእጅ አዙር በሐማስ በኩል፣ በፍልስጤሙ ሐማስና በሊባኖሱ ሂዝቦላ በኩል ከእስራኤል ጋር ስትዋጋ ቆይታ ነበር almost አንድ ዓመት። አሁን ግን ለሁለተኛ ጊዜ በእስራኤል ላይ ተኩሳ በከፍተኛ ደረጃ ወደ ከ180 በላይ ሚሳይሎችን ተኩሳ የተወሰኑት እስራኤል ምድር ላይ ወድቀው ጉዳት አድርሰዋል። አብዛኞቹን ደግሞ እስራኤል ከአሜሪካ ጋር በመሆን በአየር ላይ አክሽፈዋቸዋል ማለት ነው። እንግዲህ ሁለተኛ ጊዜ ኢራን ይህንን ጥቃት በእስራኤል ላይ ስትወስድ ምክንያቷ ምንድን ነው? ምክንያቷ ምንድን ነው? ምክንያቷ ሁለት ነው። በዋናነት የሐማሱ ከፍ